ሰላም፣ እንዴት ናችሁ? የምወዳችሁ የዛጎል ቤተሰብ፣ በዚች አጠር ያለች ቪዲዮ ቀለል ያለ በቤት ውስጥ የሚዘጋጅ ቦርጭን ለማጥፋትና ክብደትን ለመቀነስ የሚረዳ ውህድ አብረን እስቲ እናዘጋጅ። ይህን ውህድ በቤት ውስጥ ለማዘጋጀት የሚያስፈልጉን አንድ ተለቅ ያለ ዝንጅብል፣ አንድ መካከለኛ ያው አነስ ያለ cucumber፣ አንድ ተለቅ ያለ ሎሚና parsley ናቸው። እንደምታዩት ይሄ fresh parsley ቅጠል ነው የሚያስፈልገው። Cucumber ለሰው ልጅ ጠቃሚ ናቸው ከሚባሉት አትክልት ውስጥ የመጀመሪያውን ደረጃ ይይዛል። ምክንያቱም በከፍተኛ ደረጃ ውሃን የያዘ ነው። የሰውነትን ድርቀትን ለመከላከል ይረዳል። ሌላው የ cucumber ጥቅሙ የምግብ መፈጨት ስርዓትን ለማፋጠን ያግዛል። በሰውነት ውስጥ ያለ የስኳር መጠንን ደግሞ ለማስተካከል ያግዛል። ዋናው ደግሞ በዚህ ቪዲዮ የምንፈልገው ጥቅሙ ክብደትን ለመቀነስ፣ fat ን ለማቃጠል ይረዳል cucumber። እንግዲህ እንደምታዩት cucumber ኡን እንፈጨዋለን ወይንም ደግሞ በመፈቅፈቂያ ፈቅፍቀን እናዘጋጀዋለን። በምንፈቀፍቀው ወቅት ውሃው ይወጣዋል። የ cucumber የውሃ ይዘት ከፍተኛ ነው። በጣም እነዚህ green የሚባሉትና ለሰው ልጅ ጠቃሚ ከሚባሉ አትክልት ውስጥ ነው። በከፍተኛ መጠን ውሃን የያዘ መሆኑ cucumber ን ለሰው ልጅ ጠቃሚ ከሚባሉት ውስጥ አንዱ ያደርገዋል። ሌላው ይህን ውህድ ለማዘጋጀት ከሚያስፈልገን ነገሮች አንዱ ዋናው ዝንጅብል ነው። ዝንጅብል ክብደትን ለመቀነስ በቃ አንደኛ ናቸው ወይንም ደግሞ ተመራጭ ከሚባሉት ውስጥ ነው፣ ይታወቃል በሰፊው። የጅንጅብል ሻይ፣ የጅንጅብል ውሃ ለረጅም ዓመታት ጥቅም ላይ የዋለ ነው። ክብደትን ለመቀነስ ብቻም ሳይሆን ዝንጅብል በተለይ በክረምት ወቅት የሚፈጠር እንደ ጉንፋን፣ sinus፣ የተለያዩ በሽታዎችን ለመከላከል ይረዳል። እንዲሁ ዝንጅብል የምግብ መፈጨትንም ያፋጥናል። የአጥንት ጤናን ለመጠበቅ ይረዳል። አሁን ዝንጅብልን ስንጠቀም አሁን እኛ የምናስበው ክብደትን ለመቀነስ ወይንም ደግሞ ከጉንፋንና ተያያዥ በሽታዎችን ለመከላከል ብቻ ነው። ግን ዝንጅብል ብዙ ጥቅሞች አሉት በውስጡ። ሌላው ቀርቶ ዝንጅብል አከታትለን የዝንጅብል ጁስን ወይንም ደግሞ ሻይን የምንጠጣ ከሆነ በቆዳችን ላይ ለውጥ ማየት እንችላለን። ቆዳን ጥርት ፍክት የማድረግ ባህሪ ያለው ዝንጅብልን አዘውትሮ መጠቀም። እንደ ከላጥነው በኋላ በውሃ አለቅልቀን በመፈቅፈቂያ እንፈቀፍቀዋለን ዝንጅብሉን፣ የዝንጅብሉን ውሃ በደንብ ማግኘት እንድንችል ማለት ነው። ከዝንጅብል ያሉትን ነገሮች ከትፈን ከመጠቀም ይልቅ ጠንካራ ስለሆኑ እንዲህ በይዘታቸው ፈቅፍቀን ውሃ እንዲወጣቸው ወደ ጁስነት እንዲቀየሩ ማድረግ፣ ሻይ ውስጥ ራሱ ስንጠቀም ወይ እንዲህ እንደ መጨቅጨቅ ወይ ደግሞ ፈቅፍቀን ብንጠቀመው የበለጠ የዝንጅብሉን ጥቅም ማግኘት እንችላለን። እንደ ጁስ ያሉት ነገር ላይ ዝንጅብልን ብንጨምረው በነገራችን ላይ taste ኡን በጣም ጣፋጭ ነው የሚያደርገው። በቃ ቆንጆ የሚባል taste እንዲኖረው ነው የሚያደርገው። ደስ የሚል ጣዕምም ይሰጠዋል። ለሰውነታችን ክብደት የመቀነስ ጥቅም ብቻ ሳይሆን እንደዚህ አይነት ጁሶች ጣዕም እንዲኖራቸውም የማድረግ ባህሪ ያለው። ያለ ስኳር ብንጠጣው ራሱ በቃ ደስ ብሎ እንድንጠጣው፣ ያለ ስኳር ማርም ባይኖር በቤታችን በቃ ደስ ብሎን እንድንጠጣው የማድረግ ባህሪ ያለው ዝንጅብል፣ ሎሚ፣ እነዚህ እንትኖች ወደነው እንድንጠጣውም ያደርጉ። እንደምታዩት ይኸው በደንብ ፍጭት ያለ ሆኗል፣ ቆንጆ ሆኗል። ይህንን ከውሃ ጋር ቀላቅለን ጁስ እንዲሆን እናደርገዋለን። የተፈጨው cucumber ላይ እንጨምረውና አብረን እናዋህደዋለን። ጥሩ የሚባል እንትን ይኖረዋል። ይሄ ውህድ ለሰውነት ክብደትን መቀነስ ላይ ብቻ ትኩረት አድርገን የምንጠቀመው ውህድ አይደለም። Cucumber ም እንዲሁ ለቆዳ በጣም አስፈላጊ ከሚባሉት ውስጥ የሰውነትን ጥራት የሚያሳምር፣ ከእንደገና ክብደትን ለመቀነስ፣ ሰውነታችን እንዳይደርቅ፣ ቆዳ እንዳይደርቅ፣ የውስጥ ሰውነታችን እንዳይደርቅ ያደርጋል። እንግዲህ ይሄ ሁለቱ ውህድ ምን ያህል ጠቃሚ እንደሆነ ማሰብ እንችላለን ማለት ነው። ሌላው ሶስተኛ የምንጨምረው ሎሚ ነው። በደንብ ውሃ ያለው ተለቅ ያለ ሎሚ ብንጠቀም ቆንጆ ነው። ሎሚ በቫይታሚን ሲ የበለጸገ ነው ወቀው ለቆዳ እንዲሁ በጣም ጠቃሚ የሚባል ነው። ክብደትን ለመቀነስ፣ የምግብ መፈጨትን ለማፋጠን በጣም በቃ ጥሩ ከሚባሉት ውስጥ ነው። እንዲሁ ደግሞ በዚህ ጁስ ውስጥ ሎሚ ማድረጋችን ጣፋጭ ማለት ደስ የሚል ጣዕም እንዲኖረው ለማድረግ ያግዛል። የምግብ መፈጨትን ያፋጥናል። ጤናማ የሆነ መጠጥ እንዲሆን ያደርገዋል።
በደንብ ጭምቅ እናደርገዋለን። ሎሚውን ጥሩ ውሃውን ያው መጠቀም ይኖርብናል። እኔ የተጠቀምኩት ግማሽ ሎሚ ነው። እናንተ ግን ሙሉ መጠቀም ትችላላችሁ። ሎሚ አንዳንድ ሰው ትንሽ ለጨጓራ ይከብደኛል እንደዚህ ይላል። እናህል እንትን አይደለም። ይሄ cucumber ውስጥ ያለው ከፍተኛ የሆነ የውሃ መጠን የሎሚውንና የዝንጅብሉን መክበድ እንዲቀል ያደርገዋል። ጨጓራ እንዳይነካ ወይንም ደግሞ እንዳይከብደን ያደርገዋል። ደግሞም በውሃ ስለምናቀጥነው ያን ያህል አይከብደንም። ሙሉ ሎሚ ብንጠቀም እኔ አበረታታችኋለሁ። እኔ እዚህ ላይ ያደረኩት የተጠቀምኩት ግን ግማሽ ሎሚ ነው። እናንተ እንደ አስፈላጊነቱ ግማሹንም ሎሚ መጠቀም ትችላላችሁ። ደግሞ ያው ሙሉ ሎሚ መጠቀም ትችላላችሁ። ቆንጆ ነው። እንግዲህ እንደምታዩት ነው። በጣም ሽታው ደስ የሚል ሆኗል። የዝንጅብሉ የሎሚው ውህድ ደስ የሚል በቃ ልክ ሰላጣ ስንሰራ ያለው አይነት ቃና ደስ የሚል ጠረን እያመጣ ነው። ከዛ ውሃ በደንብ እንጨምርበታለን። ምክንያቱም አንዴ ያዘጋጀነውን ፍሪጅ ውስጥ አስቀምጠን ለ2 ቀን ለ3 ቀን መጠቀም እንችላለን። በነገራችን ላይ ይህን ውህድ የምንጠጣው ጠዋት ጠዋት በባዶ ሆዳችን ቢሆን ጥሩ ነው። እናጠለዋለን በማጥለያ አንዴ አሰሩን እናወጣዋለን። ምክንያቱም ይህንን አንዴ አዘጋጅተን ለ3 ቀን ለ4 ቀን ፍሪጅ ውስጥ አስቀምጠን የምንጠቀመው ውህድ በመሆኑ በየጊዜው በየቀኑ ማዘጋጀት አያስፈልገንም። እንግዲህ እንደምታዩት አነስተኛ cucumber ነው የተጠቀምኩት፣ ግን በቃ ቆንጆ በዛ ያለ እንትን ይወጣልናል። በደንብ ውሃ እንጨምርበታለን፣ ቀጠን እናደርገዋለን። የተጠቀምነው ዝንጅብልም ተለቅ ያለ ነው። ሎሚ እንዳልኳችሁ ተለቅ ያለ ነው። ግማሽ ወይንም ሙሉ መጠቀም እንችላለን። ይህንን ውህድ አንዴ ወፍራሙን ከመውሰድ በቀን አንድ ብርጭቆ ወይንም ደግሞ ጠዋትና ማታ አንዳንድ ብርጭቆ በመውሰድ ለ3 ቀን ለ4 ቀን ፍሪጅ ውስጥ አስቀምጠን ጥሩ በእቃ ፍሪጅ ውስጥ አስቀምጠን መጠቀም እንድንችል እናደርገዋለን። እንደዚህ እንግዲህ በደንብ ጥልል እናደርገዋለን። ወደ ጆግ እየገለበጥኩት ነው። እንደምታዩት ነው። በጣም ወፍራምም አይደለም ቀጭንም አይደለም። የሚያምር color አለው። በዛ ላይ ደግሞ ጠረኑ በጣም ደስ የሚል በቃ ሽታው ደስ የሚል ነው። ጠጡኝ ጠጡኝ የሚል ጁስ ነው የሆነው። ደስ የሚል ነው የሆነው። ቆንጆ የሚያምር ነው። በዛ ላይ ግን መቅጠን ይኖርበታል። አሁን ይሄ ወፍራም ነው። እንዲህ አይነት ውህዶችን ስንጠቀም ያለ ልክ እንዲህ ወፍራም አድርገናቸው ኃይለኛ አድርጎ መጠቀም ጉዳትንም ሊያመጣ ይችላል። ስለዚህ ቀጠን አድርገን ብንጠቀመው አንደኛ ደስ ብሎ እንወስደዋለን። በቃ ስንጠጣው ቅልል ብሎ ልክ የውሃ ጥማታችንን ለማርካት ይጠቅመናል። ጎን ለጎን ክብደታችንን ለመቀነስ የሰውነታችንን ጤና ለማስተካከል ይጠቅማል። ስለዚህ ቅልል ብሎን የምንጠጣው ቢሆን ቆንጆ ነው። ሌላው ለዚህ መጠጥ አስፈላጊ የሚባለው ነገር parsley ነው። Parsley በነገራችን ላይ በጣም ብዙ ጥቅሞች አሉት። በርካሽ ነው የሚሸጠው ቅጠሉ፣ ግን በጣም ብዙ ጥቅሞች አሉት። ለሰውነት ጠቃሚ የሚባሉት ውስጥ ነው። ክብደትን መቀነስ ዋናው ባህሪ ነው። Parsley fat ን በማቃጠል ይታወቃል። Immune system ኣችን ጠንካራ እንዲሆን ለማድረግ ይረዳል። ስኳር በሽታን treat ለማድረግ ይጠቅማል። በነገራችን ላይ parsley የአይን ጤንነትንም ለመጠበቅ አሁን ልክ እንደነ ካሮት የአይን ጤንነትን ይጠብቃል። ቆዳችን ጥርት እንዲል ከሚያደርጉት ውስጥ ነው። እንደዚህ አይነት ውህዶችን ስናዘጋጅ በተለያዩ በሰላጣ ውስጥ በምን እያደረግን parsley እንድንጠቀም አበረታታችኋለሁ። ይኸው እንደምታዩት ጁሳችን ቆንጆ ሆኖ ተዘጋጅቷል። ይሄ እንግዲህ አንዴ ልንጠጣው የምንችል ነገር አይደለም፣ ግን በትንሽ ነገር ነው ያዘጋጀነው፣ በቀላሉ ነው ያዘጋጀነው። ማር መጠቀም የምንፈልግ ከሆነ እንችላለን። እኔ ግን ማር አልተጠቀምኩም፣ ምክንያቱም ያው ይሄ ginger ኡ ሎሚው ደስ የሚል ቃና ሰጥቶታል። ደስ ብሎኝ ነው የምጠቀመው። ስለዚህ የምንፈልግ ከሆነ ማር ማድረግ እንችላለን። አሊያ ደግሞ እንደዚሁ እነዚህን ነገሮች ብቻ ተጠቅመን አዘጋጅተን ቅድም እንዳልኳችሁ ፍሪጅ ውስጥ አስቀምጠን ለ2 ቀን ለ3 ቀን ልንጠቀመው እንችላለን። ጠዋት በባዶ ሆዳችን ብንጠጣው ውጤታማ እንሆንበታለን። እንግዲህ የዛጎል ቤተሰብ ስለተከታተላችሁኝ ከልብ ነው የማመሰግነው። ቻናሌን subscribe ማድረግ አይርሱ። በሌላ ቪዲዮ እንገናኛለን። ሰላም ይብዛላችሁ።